السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ? እኔ አለሁ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብዬላችኋለሁኝ። ባለፈው ልክ ሞራሌ እንደጀመርን ያሳየኋችሁ ቪዲዮ ነበረ። እሱን ክፍል አንድ ብዬዋለሁኝ። ከዛ ደግሞ ክፍል ሁለት ብዬ የሰራሁት ቪዲዮ ደግሞ ያው ፕላስቲክ እንዳለበስ እንደጨረስን ማለት ነው። አሁን ደግሞ ከዛ ቀጥሎ የሚሆነውን ነገር የማሳያችሁ ይሆናል። እንግዲህ ቪዲዮውን በደንብ እስከ መጨረሻው እያያችሁ like፣ share እንዲሁም comment እያደረጋችሁ ማለት ነው ለብዙ እንዲዳረስ ቪዲዮውን share share እያደረጋችሁ አሁን እንግዲህ የማሳያችሁ ያው እንደምትመለከቱት ጅብሰም ቀርቧል። ያው ግድግዳው የሚቀባበት ጅብሰም በምታዩት መልኩ አሁን ላይ ጊራና ባለው አሪፍ የሚባል ጅብሰም አቅርበናል። አሁን ቀጣይ የማሳያችሁ የሚሆነው frame ይባላል። ይሄ ኮርኒሱና ግድግዳው ጋር የሚገጠመው ይሄ እንትኑ የኮርኒስ frame ማለት ነው። ይሄ የምታዩት የተመረተው ይሄ zigzag ኡ frame ሳሎንና በረንዳ ላይ የሚሆን frame ነው። እንደምታዩት ይሄ frame በዚህ መልኩ ተመርቷል። ብዙዎቻችሁ ያው ተገጥሞ አይታችሁታል፣ በብዙ ቦታ አይታችሁታል። ይሄ ለሳሎንና ለበረንዳ የሚሆን frame ነው። ይሄ ደግሞ ለትናንሾቹ class ኦች የሚሆን frame ነው። ይሄኛው ይሄ የምታዩት ማለት ነው። ይሄም እንደዚሁ zigzag ሆኖ ግን ቀጭኗ ናት። ለትንንሾቹ class ኦች ነው የምትሆነው ይቺ። ደግሞ ሌላው ለመኝታ class ኦች የሚሆን ደግሞ ይሄ frame አለ። ይሄ frame አለ። ቀጣይ ተገጣጥሞ የምታዩት ይሆናል። አሁን ግን እንደምትመለከቱት በዚህ መልኩ አምርተ ነው ይህን ይመስላል ማለት ነው። ማሻአላህ በጣም ያምራል እንደምታዩት። ይሄ የዚህ የ frame ኡ ማምረቻ ጅብሰም ይሄ ነው። ቢጫ ኪስ ነው። ሌላ ከዛኛው ለየት የሚያደርገው ነገር አለ። በምንድን ነው እንዴት ነው frame ሆኖ የሚወጣው ካላችሁ ይሄ ጭረቱ በዚህ ነው የሚጋገረው። ብዙዎቻችሁ ታውቁታላችሁ። ይሄ ጭረት ነው መጋገሪያው ማለት ነው። ሌላው ኮርኒስ እንትን እንዳልን ያሳየኋችሁ ኮሪደሯን የእህታችንን ቤት በዚህ መልኩ አድርገንላታል። ያው ትንሽ መሸት ብሏል። አሁን ብዙ አያስታውቅም። እንደምታዩት እዚህ ባለ ብሉቱዝ መብራት ተገጥሟል። እነዚህ spot light ይቀራቸዋል። በቃ እነዚህ ቦታ ቦታቸው ተመድበው spot light ኦቹን ንድል ንድል ማስገባት ብቻ ነው። ያው መብራቶቹን ግጥም ግጥም ነው። እቺ ደግሞ የልጅ መኝታ ክፍል የምትባለዋ ናት። እቺም እንደምታዩት ዲዛይን አላት። እቺኛዋ እቃ ክፍል ናት። ያው ልሙጥ ነው የተሰራችው ይቺ። ሌላው እንግዲህ የማሳያችሁ ይህን የውጩን የበረንዳውን ኮርኒስ ይሆናል። በምታዩት መልኩ በምርጥ ሁኔታ ተሰርቶልን እንደምታዩት የቴሌቪዥን ገመድ በዚህ ወጥቶለታል። አሁን ነው መውጣት ያለበት። የውጭ ኮርኒስ ሲሰራ የማይረሳ የቴሌቪዥን ገመድ ግዴታ አሁን መውጣት አለበት። በምታዩት መልኩ ይህን ይመስላል እንግዲህ። እንግዲህ እንደምታዩት ነው። ይሄንን ቀጣይ ያው ነገ ነገ ወዲያ ጅብሰሙ የምንጀምር ይሆናል። ደግሞ ጅብሰሙ እንደተጀመረ ማሳያችሁ ይሆናል። ደግሞ ልክ እንደጨረስን ቀለም ምናምን እንደቀባን ሁሉም ቪዲዮ የምሰራ ይሆናል ማለት ነው። አስተያየቶቻችሁን በ comment አስቀምጡልኝ። ቪዲዮውን እስከ መጨረሻው like፣ share እያደረጋችሁ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።